እንዲህ ሳወራ ቀላል ነው፣ በጣም ቀላል፣ ለሚሰማ ሰውን ቀላል ነው። ለእኔ ግን በጣም ከብዶኛል። እችላለሁ ብዬ ነበር እስካሁን የኖርኩት፣ ግን አልቻልኩም፣ አልቻልኩም።
10 ዓመት ቤት ውስጥ እንደ ባልና ሚስት ስትኖሩ ባልና ሚስቶች የሚያደርጉትን ነገር አታደርጉም?
ምንም የለም። እንጀራ ይበላል ይወጣል። እኔ እንጀራ እሰራለሁ፣ በቃ አለቀ።
ምንድን ነው ምክንያቱ?
አሁንም እኮ ውስጤ ከሱ ጋር ነው ያለሁት። ከሱ አልተለያየንም። አንድ ቤት ነው የምንኖረው። አንድ አልጋ ላይ ነው የምንተኘው። በጣም ነው የምወደው። አሁንም በጣም ነው የምወደው። ማንነቴ ነው እሱ። ምንም እኔ ለሱ ክፉ አላስብም መቼም። ግን ለምን በደለኝ? ምን አጠፋው? ምን በድዬው?
ምናልባት የአንቺ ታሪክ ያስተምራል ብዬ የማስበው እንግዲህ እያንዳንዷ በትዳር ውስጥ የምንወረውራት ቃላት ምን ያህል ዋጋ እንዳላት፣ ምክንያቱም
ኧረ የት ልሄድ አልቻልኩም። በቃ እኔ
አይዞሽ። ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ታሪክ ተገናኝተናል። 28 ዓመት ወጣትነቴን፣ ሴትነቴን፣ ልጅነቴን ሁሉ ነገሬን የሰጠሁት ትዳሬ በምላሹ የተሰጠኝ ለኔ ግን እኔን የማይመጥን ለኔ የማይገባ ነው ትለናለች የዛሬ ተረኛ ባለ ታሪካችን። ምን ተሰጥቷት ምን ሆኖ ነው? ሙሉን በቆይታችን እንድትከታተሉ ጋብዛችኋለሁ። እንግዲህ የዛሬ ታሪክ ባለ ታሪካችን ታሪክ ከጀርባቸው ነው የምንቀርጸው፣ ከጀርባዋ ነው የምንቀርጻት። ያው ይህም የሆነበት ምክንያት ከታሪኩ ጋር ቀጥተኛ ተያያዥነት ባላቸው ልጆች ስላሉና እዛ አካባቢ ቤተሰብ ህይወት ስላለ ምናልባት በቀጣይ ግን ነገሮችን ከተስተካከሉና ወደምንፈልገው መስመር ከመጣልን ያው በፊት ለፊት ለመነጋገርም ስለተነጋገርን ቃል ስለገባን በዛ መሰረት የምናደርግ ነው የሚሆነው። በነገራችን ላይ ያው ይህን ሳምንት በጣም በርካታ ተመልካቾቻችን እየደወላችሁልን ነበረ። ጠፍታችኋል፣ እዮሃዎች የት ሄዳችሁ ነው እያላችሁ ነበረ። ያው እረፍት ነበርን፣ ለተወሰኑ ቀናት ለእረፍት ላይ ነበርን። ያው እንደምታውቁት ይሄ ስራ በጣም እረፍት ያስፈልገዋል እና ከዛ አንጻር ነው። ሰላም ነን፣ ሁላችንም ሰላም ነን። አሁን እንደ አዲስ በአዲስ ጉልበት ተመልሰናል። ስለዚህ የለመዳችኋቸውን ፕሮግራሞቻችንን የሚያስተምሯችሁን ከታሪኩ እናንተ የምትማሩበትን ፕሮግራሞች በሙሉ ከዚህ ሰዓት ጀምሮ ወደ እናንተ ማድረሳችንን እንቀጥላለን ማለት ነው። በትዕግስት ስለጠበቃችሁን፣ ተጨንቃችሁ ስለጠየቃችሁን ሁላችሁንም ከልብ አድርጌ አመሰግናችኋለሁ። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። ቅንድቦ ለፊቶ ማማር ትልቅ አስተዋጽኦ እንዳለው ያውቃሉ? እንግዲያውስ ስለ ombre powder እንንገሮ። Ombre powder የቅንድብ ስራ ሲሆን አንድ ጊዜ ከተሰራ በኋላ ለ3 ዓመታት እንዳማረቦት ይቆያሉ። በየጠዋቱ እየተነሱ ቅንድቦን መኳኳል ሳያስፈልገው ombre powder ን አንድ ጊዜ ተሰርተው እንዳማረቦና ከእንቅልፎ እንደነቁ መውጣት ይችላሉ። Ombre powder ን ለመሰራት አትላስ አካባቢ ራካን ሞል ሁለተኛ ፎቅ ላይ በሚገኘው ኤክሰለንት ስቱዲዮና አካዳሚ በአካል በመገኘት አሊያም በስልክ ቁጥር 097 17 0000 ላይ በመደወል ቀጠሮ መያዝ ይችላሉ። ኤክሰለንት ስቱዲዮና አካዳሚ። እንኳን ደህና መጣሽ።
እንኳን ደህና ቆያኝ።
ሰላም ነው አይደል?
እግዚአብሔር ይመስገን።
በቅድሚያ በጣም ነው የማመሰግነው። ያው ህመምም ቢሆን ህመምሽን ሀዘንሽን ልታጋሪኝ ስለፈቀድሽ እኔ በተመልካቾች ስም በጣም አመሰግንሻለሁ። ምክንያቱም ይሄ አንቺ ህመም፣ ይሄ አንቺ ታሪክ የአንቺ ታሪክ ብቻ አይደለም፣ ብዙ ቤቶች ውስጥ ያለ ታሪክ ነው ብዬ አስባለሁኝና ከዛ አንጻር ለሌሎች ትምህርትም ይሆናል ብዬ ስለማስብ ለዛ ፈቃደኛ ሆነሽ ስለመጣሽ በጣም አመሰግናለሁ። እንግዲህ ወደ ዋናው ታሪካችን እንግባና እንግዲህ የዛሬ 28 ዓመት በመሰረትሽው ትዳር ምክንያት የሆንሽውን ነገር ልታካፊ ነው ዛሬ ወደኛ የመጣሽውና እስቲ መለስ በይና የዛሬ 28 ዓመት ከትዳር አጋርሽ ጋር በምን አይነት ሁኔታ በምን አጋጣሚ ተዋውቃችሁ? ያኔ ስንት ዓመትሽስ ነበር?
ያኔ 19 19 20 ቤት ነኝ። 20 ምናልባት ነው 20 የሚሆነው ልጅ ነበርኩ፣ እሱም ልጅ ነበረ። በዜሮ ነው የተገናኘ ነው። በዜሮ በቃ 250 ብር ነው ደሞዙ። በቃ በዜሮ ነው የተገናኘ ነው። እሱም ወዶኝ እኔም ወድጄው ነው። ቤተሰብ ሳይፈቅድ በፍቅር ነው የገባ ነው።
ቤተሰብ አላስፈቀዳችሁ?
አላስፈቀድም። እሱም አላስፈቀደም፣ እኔም አላስፈቀድኩም።
ማለት ተነስተሽ በቃ ከእህትሽ ቤት ወጥተሽ እሱ ጋር ገባሽ ነው? ምንድን ነው የሆነው?
አዎ እንደዛ ነው። ያው ተዋደን አይቼው ነበር። እዚህ የወሎ ቡሊ ነበርና ወታደር ነበር፣ የደርግ ወታደር ነበር። በዛን ሰዓት ታድሶ የሚባል አለ አይደል? ከታድሶ በኋላ ነው የተገናኘ ነው። እሱ አየር ወለድ ነበረና ከታድሶ በኋላ እኔና እሱ ተገናኘን። እዛ ተዋደን ፊቼ የሚባል ሀገር ነበርና እዛ ኖር ነው ማለት ነው። ብዙ አመት 6 አመት እዛ ኖር ነው።
ፍቼ
ፍቼ ሰላሌ የሚባል ሀገር።
ሰላሌ ፍቼ። እሺ።
እዛ ነበር ለ6 አመት እዛ ሀገር ኖር። ከዛ ከ6 አመት በኋላ ወደ አሰላ ተቀይሮ ሄደ ማለት ነው። እሱ ሲሄድ ደግሞ እኔም ተከትዬ ሄድኩ። እዛ አንድ 15 አመት የሚሆን ጊዜ ኖረናል። አንድ አመት እኔ አቋርጬ እዛ ስኖር እሱ እዚህ ነበር ተቀይሮ መጥቶ።
ምንድን ነው አቋርጠሽ የመጣሽው?
አቋርጦ የመጣው እሱ ያው ስራውን አቋርጦ ሌላ ስራ ፈልጋ መጣ ወደ አዲስ አበባ ማለት ነው።
የቀድሞ የደርግ ወታደር ነበር አልሽኝ። ከዛ በኋላ ይሄን ነገር ቀጥሎ ከደርግ በኋላ በነበረው መንግስት እሱ ወታደር ነበር
አይደለም? መዘጋጃ ነበር። መዘጋጃ ፊቼ መዘጋጃ ነበር። ከመዘጋጃ ምንድን ነው ከተማ ልማት ገባ። ከከተማ ልማት በኋላ ነው ወደ አሰላ ተዘዋውረን የሄድነው። ታሪኬ ከዚህ ነው የሚጀምረው።
እሺ፣ ካሰላ ነው የሚጀምረው ታሪካችሁ?
ታሪኬ ካሰላ ነው የሚጀምረው።
እሺ፣ ምን ሆነ ከዛ?
ከዛ ለ15 አመት ስንኖር በሰላም ነው በፍቅር አንድ ላይ ልጅ አልነበረንም። ልጅ አሳድገን ነው አንድ ላይ ነው። ተቀየረ፣ ስራ አግኝቶ ተቀየረ። እኔ ደግሞ ለአንድ አመት እዛ ኖርኩ። አሰላ የሚባል ሀገር ለአንድ አመት ተለያይተን ኖር ነው እንግዲህ ለብዙ ለ20 አመት አንድ ላይ ነበር። ከ20 አመት በኋላ ተለያየን፣ ለአንድ አመት ማለት ነው። ስራ አግኝቶ እዚህ ስመጣ እኔ እዛው ቀረሁ። ሽቴን አልቀየርኩም ለአንድ አመት እኔ እሱ ሲቀር ማለት ነው። እሱ ከኔ ሲቀየር ምግብ አልበላም ነበር ብቻዬን ሆኜ ማለት ነው እያሰብኩት እሱ ግን እሱ ምን አደረገው እንግዲህ ታሪክ ይኸው ነው። ልጅ ወልዶ ለ10 አመት ደብቆኝ ዛሬ እንደዚህ ስጎዳ በቃ ስነግረኝ አልቻልኩም። መናገር እራሱ አልችልም። አሁን እኮ
አንቺ አንድ አመቱ ለምን ተለያያችሁ? ስራ አልሽኝ። ከዚህ በፊት ቅድም ስትነግሪኝ የሆነ የት ነው ስራ ሲሄድ አብረሽው ነበር የምትሄጂው። ስለዚህ ታዲያ እዚህ አሁን ስራ ሲያገኝ እና ሲቀይር አብረሽው ለምን አልመጣሽም?
ያልመጣሁበት ምክንያት ልጆች ትምህርት ቤት አለ።
ልጆች
አሳደግኳቸው። ልጆች አሳድጌ።
ምን ያህል ልጆችን አሳደጋችሁ?
ሁለት ልጆች።
ሁለት ልጆች። በማደጎ ወስዳችሁ ነው ወይስ ከዘመድ?
ከዘመድ።
ከዘመድ።
ሁለት ልጆች ነበሩ። ልጆችን ሳስተምር ያው እስከሚመቻች እዛው ነበርኩ። ከዛ በኋላ ነው እንግዲህ ሁሉ ታሪክ የተፈጠረው።
እሺ፣ ምንድን ነው የሆነው? ምንድን ነው የተፈጠረው?
አላወቅኩም ነበረ። በራሱ ጊዜ ሳይሆን በራሴ ጊዜ አገኘሁት። መኪና ውስጥ ቁጭ ብዬ እያለሁ ስከፍት ሌላ ነገር አየሁ፣ ፎቶ አየሁ፣ ምን አየሁ፣ ምንድን ነው ብዬ ስጠይቀው ምንም አይደለም አለኝ።
የምን ፎቶ ነው ያየሽው?
የልጅ።
እሺ።
የልጅና የፍቅረኛው እንደዛ ነው የሚባለው፣ የልጁ እናት። ይሄ ምንድን ነው ብዬ ስከራከር ምንም አይደለም አላቃትም አለ፣ ልጁንም አላውቀውም አለ። ብዙ ተከራከር፣ መጨረሻ ላይ ነገረኝ።
ይሄ መቼ ነው የሆነው?
መስከረም 5 በአሁኑ አመት ማለት ነው።
በዚህ አመት ነው ልጅ እንዳለው የነገረሽ ያወቅሽው?
ከ9 አመት በኋላ ልጅ አለኝ ብሎ የነገረኝ አሁን ነው።
መለያየቱ የመጣው እንግዲህ ከ9 ዓመት በኋላ ግን አሁን የ9 ዓመት ልጅ አለው ማለት ነው። So ይሄ ነገር የመጣው ያኔ ያቺ አንድ ዓመት የተለያያችሁባት ጊዜ ናት ይሄ ነገር የፈጠረችው ወይስ ከዛ በፊትና ከዛ በኋላ ነው?
የዛኔ ነው የምለኝ እንግዲህ እግዚአብሔር ይወቀው፣ እኔ አላውቅም። የዛኔ ስንለያይ እመላለስ ነበረ በየ15 ቀኑ በዛ መስመር ነው። እዛው አሰላ ነው ደግሞ የሚገርምክ ነገር የሌላ ቦታ እንኳን ብሄድ እሺ ጥሩ ነበር።
እዛው ካሰላ ነው የወለደው?
እዛው ካሰላ ነው የወለደው
ነው የምትይኝ እያልሽኝ ያለሽው?
አዎ።
በምን አረጋገጥሽ መጨረሻ?
በብዙ ነገር በፎቶ አረጋገጥኩ።
በደንብም ነገረኝ፣ ይቅርታም ጠየቀኝ። ግን ይቅርታውን ሊቀበል አልቻለም ልቤ። ታመምኩ። እኔ ያው የራሴ የምለው ልጅ የለኝም። ለ10 ዓመት ደግሞ የሚገርም ታሪክ እንዳልክ ለ10 ዓመት ግንኙነት የለንም። ይገባል፣ ይበላል፣ ይሄዳል። በቃ አለቀ። በትዳር ውስጥ ብዙ ነገር አለ አይደል? አንድ ላይ የሚያኖር ብዙ ነገር አለ አይደል? ያ ነገር የለም።
አይዞሽ፣ አታልቅሽ። አይዞሽ፣ ተረጋጊ።
እንዲህ ሳወራ ቀላል ነው፣ በጣም ቀላል፣ ለሚሰማ ሰውን ቀላል ነው። ለእኔ ግን በጣም ከብዶኛል። እችላለሁ ብዬ ነበር እስካሁን የኖርኩት፣ ግን አልቻልኩም፣ አልቻልኩም።
10 ዓመት ቤት ውስጥ እንደ ባልና ሚስት ስትኖሩ ባልና ሚስቶች የሚያደርጉትን ነገር አታደርጉም?
ምንም የለም። እንጀራ ይበላል ይወጣል። እኔ እንጀራ እሰራለሁ፣ በቃ አለቀ።
ምንድን ነው ምክንያቱ?
ምን እንደሆነ አላውቅም።
አልጠየቅሽውም?
ብጠይቀውም መልስ የለውም። ስራ ይበዛብኛል፣ ደክሞኛል፣ ጨናንቃለሁ። ይሄ ነው መልሱ። በቃ
ማለት 10 ዓመት
ታሪክ ይሄ ነው። በቃ ምንም አይነት የወንድና ሴት
10 ዓመት የሴት ግንኙነት፣ የባልና ሚስት ግንኙነት፣ ወሲባዊ ግንኙነት የላችሁም ባልና ሚስት ሆናችሁ።
የለም።
ምናልባት ከጤና ችግር ጋር ምናምን የተያዘ ጉዳይ አለ?
በፍጹም ጤና ጉዳይ ቢኖር ልጅ ይወልዳል እንዴ?
ከዛ በፊት የነበረው ግንኙነታችሁ እንዴት ነበረ?
ጥሩ ነበር። ከራሴ በላይ ነበር ማምነው። በጣም ጥሩ ሰው፣ ለእኔ የሚያስብ ሰው። ያንንም እኮ እኔ ምንም አልመሰለኝም። እየኖርኩ ነው ልጆችን ላሳድግ እያልኩ እየኖርኩ ነበር። ግን አሁን ይህንን ሳቅ ዛሬም ያው ነው፣ ዛሬ ያው ነው። አሁን ወዴት እንደሚሄድ እኮ ግራ ቢገባኝ ነው እዚህ የመጣሁት። ወዴት እንደሚሄድ፣ የት እንደምደበቅ፣ ምን እንዳጠፋው፣ እግዚአብሔር ምን እንደበደልኩት እራሱ አላውቅም። ልጅነቴን ማንነቴን በከንቱ በከንቱ ነው የምኖረው።
የተለየ ማለት የተጋጫችሁበት መቼም ሰው ሲኖር ባልና ሚስት ሲኖር ግጭት ይኖራል በመሃል አይደል? አይነቱ ሊለያይ ይችላል እንጂ ሰው ምናልባት እንደዛ አይነት ነገሮች ነበሩ እናንተ ጋር?
እውነት ነው። በጣም ጥሩ ምሳሌ የምንሆን ሰዎች ነን። ውጭ ላይ ሁሉም ነገር ተደብቆ
እኮ ውስጥ ታዲያ ምንድን ነው የተፈጠረው?
ምንም እንደሆነ
አንቺ እንደ ሚስት እኮ መብት አለሽ፣ አትጠይቂውም? ማለት ምን ሆነ ነው፣ ምን ፈልገ፣ ምንድን ለምንድነው እንደዚህ የማይሆነው የሚለውን ነገር አትጠይቂውም?
ስራ ጫና ስለሚበዛብኝ ይሄ ነው መልሱ። በቃ ሌላ ነገር አለ።
አንድ ቀን ሁለት ቀን አንድ ወርም just እሺ፣ ስራ ጫና ሊበዛ ይችላል።
ችግር የለውም።
አንድ አመት እሺ እንደው እንበል፣ 2 አመትም እንበል፣ 10 አመት እንዴት ሰው ተመሳሳይ ነገር ሊያደርግ ይችላል?
እውነት ነው። እኔ አላውቅም። ይሄ ነው ግራ የገባኝ ራሱ። አሁን ሳስበው ራሴን ስጠይቀው ለምን
እስካሁን የት ነበርሽ 10 አመት?
በቃ ስለምወደው፣ በጣም ስለማምነው፣ ስለማላቅ፣ እውነት ይደክመዋል ብዬ ስለማዝንለት፣ ከራሴ በላይ ደግሞ እሱን ስለማምነው እንደ እግዚአብሔር ነው የማምነው። እውነት መስሎኝ ነው በቃ ይደክመዋል፣ ስራ ስለሚበዛበት ነው ይጨናንቃል በማለት ነው በቃ እውነት መስሎኝ ማለት ነው። ከ10 በላይ ሰው እኮ ለሚወደው ሰው ይሞታል አይደል? ስለምወደው በቃ ስለሚያስብለት ስለማከብረው ነበረ እውነት መስሎኝ።
አዎ ሰዎች ማለት እንግዲህ የሁላችንም ባህሪ ይለያያል actually። እና ለምሳሌ የትዳር አጋራቸውን በሞት ሲያጡ ሲነጠቁ ሰዎች በቃ ከዛ ውጪ ከዛ በኋላ ምንም አይነት ግንኙነት አልፈልግም ብለው ይኖራሉ።
እውነት ነው።
በቃ ልጆቻቸውን በደንብ ያሳድጉ አሉ። ልጅ ከሌላቸውም በቃ ምንም ሌላ አይነት ግንኙነት አያስፈልገኝም ብለው ራሳቸውን ቆጥበው የሚኖሩ ሰዎች አሉ። እንደዚህ አይነት ሰዎችን አውቃለሁኝ። ያንቺና የትዳር አጋርሽ ግን የተለየብኝ ጸብ ከሌላችሁ፣ አብራችሁ አንድ ቤት ውስጥ የምትኖሩ ከሆነ፣ አብራችሁ የምትበሉ ከሆነ፣ አብራችሁ የምትጠጡ ከሆነ፣ አንድ አልጋ ላይ እየተኛችሁ 10 ዓመት ምንም አይነት ወሲባዊ ግንኙነት የለንም ግራ ያጋባል።
ይሄ በጣም ታሪክ ነው።
ሁሌ ይደክመዋል ይደክመዋል፣ ምንም አይነት ግንኙነት የለንም፣ ወሲባዊ ግንኙነት በተለይ የለንም አልሽ። ምንድን ነው የሚሰራው?
የግል ድርጅት ውስጥ ነው።
እኮ የግል ድርጅት ውስጥ ሆኖ አይነት አለው ማለት በኃላፊነት ቦታ። ያው አንዳንድ ጊዜ እንግዲህ physically እንትናችን ብቻም ሳይሆን አይምሯችንም ይደክማል። በነገራችን ላይ ይሄ መታሰብ መቻል አለበት።
ያ እኮ እሱን አስቤ እኮ ነው። ያው ይደክመዋል፣ ከብዙ ሰው ጋር ነው የሚጨቃጨቀው፣ ስራ ይበዛበታል በማለት እኮ ነው። እውነት አምኜ ነው እንጂ።
ምናልባት ቅሬታ አለው ባለመውለዳችሁ?
እንግዲህ እኔ አላውቅም፣ ውስጡን እግዚአብሔር ይወቀው። በአፉ ግን የለው።
ተመርምራችኋል?
ምንም አልተመረመርንም። ማለት በእኔ ላይ ነው ሁሉም ነገር የሆነው። በቃ እንደማልወልድ ሰው ሁሉ የፈረደው በእኔ ላይ ነው።
እንዴ ሰው መፍረድ አለ መፍረድ አይደለም።
ተመርምሬ እኔ
አንቺ ራስሽ check አታደርጊ?
ተመርምሬ መውለድ እንደምችል ነው። የ5 ወር ሞክሮኝ ትቶኛል።
Okay፣ 5 ወር ጽንስ ይዘሽ
ወጥቷል። ስለዚህ ያው እንደምችል ነበር እኔ የማውቀው።
አሁን ምናልባት ልጅ የማግኛ ጊዜ አልፏል ብለሽ ታስቢያለሽ?
በጣም። እና ሁሉም ነገር እግዚአብሔር ሳይሆን እሱ ነው ያበላሸብኝ። ብዙ ነገር ነው የጎዳኝ። ዛሬ ቁጭ ብዬ ሳስበው ለካ ያንን ሁሉ የምሰግድለት ሰው ማምነው፣ ከራሴ በላይ ማምነው፣ አያረግም ብዬ ማምነው፣ እንደዚህ አንዳንዴ እንኳን ተናድጄ ለምን አያረግም ግን ለምን ብዬ ስለው ለምን ደክሞት ነው በቃ እሱ ታማኝ ነው ለእኔ ብዬ ተዋለሁ።
በ10 ዓመት ውስጥ ከኔ ጋር ግንኙነት ቢያደርግ ኖሮ ልጅ ይኖረኝ ነበር ብለሽ ታስቢያለሽ?
በጣም በጣም። አይደለም ልጅ ውስጤ ምን ያህል እንደተሰበረ እኮ አንተ አይታየህም። በጣም ተሰብረዋል። ልቤ ደምቷል። በቃ ታምሜያለሁ። አሁን እኮ በቃ የለበስኩትን ጥዬ መሄድ ብቻ ነው የሚቀርብኝ።
እስኪ ንገሪኝ። እኔ አሁን እንድትነግሪኝ የምፈልገው ማለት አሁን ቁጭ ብላችሁ ተማክራችሁ ታውቃላችሁ? ለምሳሌ ያው ልጅ የእግዚአብሔር ስጦታ ነው። እኔ ማምነው እንደዛ ነው። በግሌ ፈጣሪ ነው ፈቅዶ የሚሰጠን ልጅ። እና ለምሳሌ ልጅ የሌላቸው ያላገኙ ሰዎች በትዕግስት ተጠብቀው ልጅ ያገኛሉ። እናንተ እንደዚህ እንደ ባልና እንደ ሚስት ቁጭ ብላችሁ ምን እናድርግ፣ ወደ እምነት ቦታ ወደ መሄድም ከሆነ ወደ ቤተክርስቲያን መሄድ፣ ወደ ሕክምናውም ወደ ሳይንሱ መሄድ ከሆነ እንደዚህ አይነት ነገር አውርታችሁ ታውቃላችሁ?
ሲቀበለኝ ሁሌ እንደደከመ ነው። ከበር ስመጣ እንዳመመው ነው። ራስን አሞኛል፣ ወገቤን አሞኛል። ሰው ስጋብዝሽ እኮ ነው ለንግግር ራሱ።
እሺ ልጅ አለኝ፣ ሌላ ልጅ ወልጃለሁ፣ biological ልጅ ሲልሽ ስታረጋግጪ ምን ተሰማሽ?
ሞት። አእምሮዬ ልቤ ተሰበረ። በቃ ብዙ ዋጋ ነው የከፈልኩለት፣ ብዙ ዋጋ። ያም ብዙ ዋጋ የከፈልኩለት ሰው በሜዳ ላይ ጥሎኝ ሲሄድ ለእኔ ሞት ነው የተሰማኝ። በቃ ሞት። እንዲህ እንደ ቀልድ አይደለም። አሁን ቁጭ ብዬ እንደማወራ አይደለም። ብዙ ስቃይን በልቼ ፍዳዬን ይሄ ትዳር ትዳር የሆነው ዛሬ ግን ሜዳ ላይ ጥሎኝ ነው ሄደው። ባዶ ሆኜ ነው የምኖረው። ዝም ብዬ በባዶ እኖራለሁ። አሁንም ልክ እንደ ባዶ ትዳሮቹ መስዬ እኖራለሁ። ውስጡን እግዚአብሔር ነው የማውቀው፣ ማንም አያውቅም።
ልጆቹን ከስንት ዓመታቸው ጀምሮ ነው ያሳደግሻቸው? ቤት ያሉትን ያሳደጋችኋቸው?
ሴቷ የ3 ዓመት፣ ወንዱ ደግሞ የ9 ወር።
የ9 ወር ሆነው ነው። እና አንቺ አሁን ስንት ዓመታቸው ነው?
አሁን ሴቷ 24 ዓመቷ፣ ወንዱ 22ኛ ዓመቱን ይዟል።
እነሱ ምን አሉ ይሄን ነገር ሲያውቁ? መቼም እንግዲህ በእድሜ ደርሰዋል፣ ነገሮችን ማገናዘብ መለየት ይችላል።
አላመኑ፣ ለብዙ ጊዜ አላመኑ። አይደለም ነው ያሉት። በጣም ያምኑታል። በጣም እኮ ነው የምናምነው፣ በጣም እኮ ነው የምናከብረው፣ በጣም እኮ ነው የምንወደው። ማንም አላመነውም። በቃ አላመነው።
እና ልጁን ይዞ መጣ ቤት ወይንስ?
አይ አላመጣም።
አንድ ልጅ ብቻ ነው ወለድኩ ያለሽ? ወይ
አዎ አንዱ ልጅ።
አንድ ልጅ። ምናልባት አንዳንድ ጊዜ አሁን አንዳንድ ሚስቶች እኔ እንግዲህ ከማውቃቸው ታሪክ ተነስቼ ብነግርሽ እንደዚህ በመሀላቸው ያለመውለድ ነገር ሲመጣ፣ መካንነት ሲመጣ ባልን ምን ችግር አለው ሂድና ውለድና ና ይሉ ነበር። እንግዲህ በተለይ በቀደመው ጊዜ አንቺን ምናልባት እንደዚህ አይነት ነገር የሆነ ጊዜ ብለሽው ይሆን?
አንድ ጊዜ ብዬዋለሁ።
ብልም እኮ ቤትን ስታስተካክል ነው አይደል? ሌላ ፈለጋ የምትሄደው። ቤት እንዲወድቁ ቤት ፈርሶ በላይ ላይ ቤት ፈርሶ ሌላ ቤት ልትሰራ ትሄዳለህ እንዴ? መጀመሪያ ቤትን ነው ማስተካከል ያለብህ።
አይ በቃ ውለድ እኮ ብለሽዋል።
መጀመሪያ ቤቱን ነው ማስተካከል የነበረበት።
ምንድን ነበር? ምን
እኔ እንደዚህ እንደ ሴት ለምሳሌ ሴቶች ብዙ ነገር ነው የሚያስፈልጋቸው። አቅም ካልቻለ ነው እንጂ እየቻለ አቅምክ እየቻለ እያለክ እኔ እንጃ አላቅም። ለአንተ ይታይ ይሆናል። የኔን ስሜት ገለህ አይደለም አንተ ሌላ ቦታ ሄደህ ልጅ የምትወልደው አይደል እንዴ? ልጅ እኮ ምን ማለት
አዎ አንቺን አሁን የአንቺ ሀሳብ የኔን ስሜት ጠብቆ በአግባቡ እንደ ሚስት ሁሉንም ነገር አድርጎልኝ ከዛ በኋላ ግን ሄዶ ወልዶ ቢመጣም ችግር የለውም ነው።
አዎ ችግር የለውም። እግዚአብሔር እኮ ነው ልጅ የሚሰጠው። ማንም ሊሰጥ አይችልም እኮ። እኔ ቸግሮኛል፣ አሁን ልጅ መግዛት እችላለሁ አልችልም። እግዚአብሔር ነው ልጅ የሚሰጠው። ግን ያው እሱ በራሱ ጉልበት በራሱ ፍላጎት ያንን ሁሉ ቤቴን፣ ልጆቼን፣ እኔን ብቻ አይደለም የጎዳው፣ በዙሪያ ያለ ሁሉ ሰው ተጎድቷል ቤት ውስጥ።
ብዙ ሰው ማንም ሰው እንደው አብዛኛው ሰው ብዬ የማስበው እንግዲህ biologically ልጅ ቢኖረኝ ብሎ ያስባል። ግን ደግሞ ግዴታም አይደለም ልጅ። በነገር ልጅ እንደው እናንተ እንዳደረጋችሁት እኮ በማደጎ ያድጋል። ያው ልጅ በምድር ላይ ስንኖር ከፈጣሪ ባደራ የሚሰጠን ነገር ነው። ሁሉም ሰው biologically ከራሱ ልጅ ቢኖረው ይመኛል። ከሌለና ካልሆነ ግን ደግሞ ልጅ የምናሳድግበት በጣም ብዙ መንገዶች አሉ። አንደኛ። ሁለተኛ ደግሞ ምናልባት ሰዎች ይህንንም ሲያዩት ይማሩበታል ብዬ የማስበው አንዳንድ ጥንዶች እስከ መጨረሻው ድረስ ልጅም ሳይኖራቸው እስከ ሽምግልና አብረው የሚኖሩ ሰዎች አሉ። ልክ ደግሞ በመሀል አንቺ እንዳቀረብሽለት አይነት ሀሳብ ደግሞ ወልደህና ችግር የለውም ብለው ዝም ብለው እንደ ቀላል አውርተው በኋላ ግን ልጅ ተወልዶ ሲመጣ ሌላ ችግር የተፈጠረባቸው ቤተሰቦችን ታሪክ አውቃለሁ። ለምሳሌ አንድ ታሪክ ብነግርሽ ልክ እንዳንቺ ችግር የለውም ሂድ ወልደና አለችው። ሄደ፣ ወለደ። ያቺኛዋ ሴት እዛ ያለችዋ ሴት በሳምንት 3 ቀን እዚህ እቤት ካላደርክ ይህ ልጅ መተህ ማየት አትችልም ብላ አለች። መብቷ ነው። የልጁ አባት ነው አይደል? አሁን እዛ ጋር ሆነን ካሰብነው እቃ አይደለም ልጅ ልፈልጌ ነው እኔ። አሁን ይህ ሰውዬ እዛም ቤት መሆን ይችላል፣ እዚህም ቤት መሆን በጣም ከባድ ነው አይደለም? ልጅ እቃ አይደለም። አሁን እኛ ትልቁ ነገር እኔ አሁን እንደው ሁላችንም እኔ ህመሙ ይገባኛል፣ እረዳለሁ። ግን ወልደህና እንደ ቀላል የምንለው ነገር አይደለም። ያቺ ሴት ወልዳ እንደዛ 9 ወር ቦዳ ተሸክማ አንዲት ሴት ልጇን ትሰጣለች? Do you think ማለት ዝም ብላ ሂድና በቃ አሳድግ ይባላል ማለት like እንዴት ነው አሁን ይሄ እንደምንሰማቸው እኮ አሁን እንግዲህ አደግን የሚሉ ሀገራት ኪራይ ማህፀናቸውን አከራይተው ልጅ እንደሚሰጡት ቺዝ ከባድ ነው አይደል? ከኛ ባህል ከኛ እምነት ጋር ካያያዝ ነው በጣም ከባድ ነው። ምናልባት አንቺ ያው አያደርገውም ብለሽ እምነት ስላለሽ አያደርገውም ብለሽ ሊሆን ይችላል ይሄን ያልሽው፣ ግን አደረገው። ምናልባት ያን ነገር ማለት አልጸጸተሽም? አሁን
ነው ሊጸጽተኝ ይችላል። በትክክለኛ መንገድ ልክ እንደተረገዘ አንተ አይደለም 28 ዓመት አንድ ላይ ኖረ ይቅርና ትላንትና ሳምንት የ2 ዓመት ፍቅረኛ እኮ ብዙ ነገር ነው የምትነግረው አይደል? ከሆነ በኋላ እኮ ምንም ችግር የለውም። በትክክል እኮ ቢነግረኝ እኔም ቢያንከባክበኝ እኮ ምንም ችግር የለውም። ልጅ እኮ የእግዚአብሔር ስጦታ ነው። እኔ ለምን ወለደ ብዬ እኮ አይደለም የማለቅሰው። እኔ ለምን እሱ እዛ ሄዶ ወለደ ብዬ አይደለም የምታመመው። እኔ እንደ ሰው ሳያኝ ነው፣ እኔ ሳልታይ ነው እንጂ ለምን እግዚአብሔር እኮ ነው ልጅ የሚሰጠው፣ ማንም አይሰጠው። እኔ ቸግሮኛል ብዬ ለምንህ እኮ አንተ አትሰጠኝም።
አይዞሽ።
ኧረ የት ልሂድ? አልቻልኩም። በቃ እኔ
አይዞሽ፣ ተረጋጊ። እሺ፣ አይዞሽ፣ ሁሉም ነገር ይስተካከላል። በነገራችን ላይ እሺ፣ አይዞሽ፣ ምንም ችግር አትጠራጠሪ፣ ሁሉም ነገር ይስተካከላል።
ማለት እኮ አሁን እብድ ቤት ነው የሚመስለው።
አዎ፣ ምን መሰለሽ፣ ፈተና ነው።
ሰላም
አዎ፣ አይ ይገባኛል፣ እኔ በጣም እረዳሻለሁ፣ ስሜትሽ ይገባኛል። ግን ያው ለነገሮች ደግሞ እንዲስተካከሉ የአንቺም ድርሻ ትልቅ እኮ ነው አይደለ?
አልቻልኩም።
አዎ፣ በእኔ በጣም ይገባኛል።
ያው ያመኑን ሰው እምነት አለማግኘት ከባድ ነው አይደል? ሰውን በጠበቅነው ደረጃ አለማግኘት አንዳንዴ ግን ግንዛቤ እያንዳንዷ ምናልባት ያንቺ ታሪክ ያስተምራል ብዬ የማስበው እንግዲህ እያንዳንዷ በትዳር ውስጥ የምንወረውራት ቃላት ምን ያህል ዋጋ እንዳላት፣ ምክንያቱም ይሄ እንግዲህ ልጅ የሌለው ቤት ላይ፣ ልጅ የሌለው ትዳር ላይ ሄደህ ወልደህ አምጣ ተብሎ እንደ ቀላል አይወራም። ቀልድ ስላልሆነ ትዳር ቀልድ አይደለም after all አይደል? ስለዚህ ይህን ጥንቃቄ እንማራለን ከዚህ ታሪክ ብዬ አስባለሁ። ሌላው ልጅ ኖሯቸው ደግሞ እንደ ቀላል ልጅ ኖሯቸው ባልና ሚስት ሲጣሉ ይሄ ያንተ ልጅ አይደለም እኮ የሚሉ ሰዎች አሉ፣ የሚሉ እናቶች ገጥሞኛል። በጣም ብዙ ጥቂት የማይባሉ እና በኋላ ላይ ትዳራቸው ሊፈርስ አደጋ ላይ ሆኖ ዲኤንኤ አስመርምረው ምናምን የተመለሱ ትዳሮችን አውቃለሁ። ምክንያቱም ይሄ ውስጣችንን ወደ ሌላ ነገር የሚገፋንን ነገር ባወራን ቁጥር ያንን እያብሰለሰልን ነው የምንሄደው። በቃ አሁን ለምሳሌ ውለድ ካልሽው በቃ okay ችግር እኮ የለውም አይከፋትም ማለት ነው። ይሄ ነገር ሁሉ አይምሮ ውስጥ ሊመጣ ይችላል። Okay ስለዚህ በቃ እኮ እሷ እኔ ልጅ እንድወልድ ትመኝልኛለች፣ ስለዚህ እኔ ለምን የእሷን ምኞት አላሳካም ብሎ ሊያስብ ይችላል ይሄ ሰውዬ። በቃ እኔና እሷ ሞክረናል አልተሳካልንም፣ በቃ ልጅ ሳይኖረኝ ከምሞት በቃ እሷ ፈቅዳልኛለች ብሎ ሊያስብ ይችላል። እያንዳንዷን የምናወራትን ነገር መጠንቀቅ አለብን። አየሽ አሁን አንቺን የሚጎዳሽ እኮ ይሄ እኮ ነው። At least ቢነግረኝ ሲያረግዝ ማርገዟን ሲያውቅ ቢነግረኝ at least እኔን ቢንከባከበኝ አልሽኝ አይደለ? እንደው ህመሜ ይቀንስልኛል ብለሽ ስለምታስቢ ነው። አዎ ልክ እንደዛው እኮ ነው ማለት። አሁን ለምሳሌ አንቺ አላደረግሽውም of course ብዬ አስባለሁ እና አይ በቃ ድንገት ችግሩ ከሱ ይሆን እንዴ እኔ እኮ መውለድ እችላለሁ ብለሽ ሌላ ቦታ ሄደሽስ ቢሆን ኖሮ
ቢሆን ነበረ ጥሩ። አዎ ቢሆን ኖሮ ነበረ እንደዚህ አልጎዳም ነበር፣ እንደዚህ አያመኝም ነበር። ያን እኮ ይጎዳኝ። ያን ማባረክ ኖሮ ምንም አይመስለኝም። ስንት ዓመት አለቀስኩ፣ ብዙ ዓመት አልወጣ። ያንን ቢያደርግ ኖሮ ለምን እንደዚህ ይሰቃያለሁ? ይሄ ሁሉ በደል ደርሶብኝ እኮ ከቤት ያልወጣ ገፋ ብል ሶፋ ላይ ቢተኛ ሶፋ ሲደብረኝ መኝታ ቤት ገብቼ ቢተኛ ነው። ለዚህ ትዳር እኮ ምን ያህል ዋጋ እንደከፈልኩ ብታውቅ እንዲህ ከደኛል ብዬ ፍጹም አስቤ አላውቅም።
አይዞሽ። ምን አለሽ መጨረሻ ይህን ነገር ማወቅሽን ሲነግርሽ የነበረውን ሂደት ንገሪኝ እስኪ።
በየቀኑ እግሬ ላይ መውደቅ፣ ይቅርታ መጠየቅ፣ ተሳስቼ ነው ማለት ነው። ተሳስቼ ነው ይቅርታ አድርግልኝ፣ ሁለተኛ አይደገመኝም፣ ልጁንም አልፈልግም ነው የምለው።
ይቅርታ ለምን አታደርጊለትም?
እምቢ አለኛ። እኔ ይቅርታ አደርግለታለሁ እኮ በየቀኑ ይቅርታ አደርግለታለሁ። ግን ያው ነገ 3 ቀን ካደርኩ በኋላ ደግሞ ተመልሶ ይመጣል።
ሀሳብሽ ይመጣል።
ለምን ምን በድየው ምን ጎሎበት? በቃ ይሄ ነው የሚታየኝ ሁሌ። ለምን ያና ላምኜ ኖሬ ያና ለ10 ዓመት ሙሉ እኮ እያመንኩ ነው የኖርኩት። የሆነ ችግር ቢደርስበት ነው ብዬ አምኜ እኮ ነው የኖርኩት እንጂ እኔ ሰው ጋር ሄደዋል ብዬ በፍጹም አስቤ አላውቅም።
አይዞሽ፣ ይኸውልሽ ዋናው ተነሳሽነቱ ነው። እሺ ትዳር በይሉኝታ አይመራም። ገባሽ አይደል? ማለት ለምሳሌ ልልሽ የፈለግኩት እኔ ይቅርታ ማለት ካለብን ማድረግ ካለብን ማድረግ አለብን። ሰው ምን ይለኛል ይቅር አልኩትና አይባልም። ስናጠፋ ነው ሰው ምን ይለኛል ማለት ያለብን። ይቅር ስንል ሰው ምን ይለኛል ማለት የለብንም። ገባሽ አይደል? ግን አሁን አንቺ ታመሻል። አሁን ልብሽ ተሰብሯል። ይሄንን የተሰበረውን ልብሽን እንዲጠገን ደግሞ ከፈጣሪ በታች የባለሙያ እገዛ ያስፈልግሻል። እሺ እኛ እናግዝሻለን በነፃ። እሺ በጣም ጎበዝ Senior የሆኑ ባለሙያዎችን መድብልሻለሁ። ከነሱ ጋር ትቆያለሽ፣ ለውጡን ታይዋለሽ፣ ራስሽ ላይ ያለውን ለውጥ ታይዋለሽ። ከዚህ ህመምሽ ስትወጪ፣ ከዚህ ህመምሽ ስትድኚ መንገዱ ምን እንደሆነ ታይዋለሽ። የይቅርታውን መንገድ ጨምረሽ ማለት ነው። በዚህ አጋጣሚ ግን ያው ባለቤትሽ ይሄን ፕሮግራም ያየዋል ብዬ አስባለሁኝና መተህ አንተም ብትነግረን ብታወራን ምንድን ነው የሆነው፣ ምንድን ነው የተፈጠረው፣ ምናልባት ባለታሪካችን እንዳለችውም ካልሆነ አይ እሷ ትክክል አይደለችም ይሄ ነው እውነታው የምትለንም ነገር ካለ፣ ከዛ ውጭ ደግሞ እንደው ይቅርታውም እንደዚህ በህዝብ ፊት ስለሚገባት ብዬ ስለማስብ ቢሆን መልካም ነው ብዬ አስባለሁ። እና በአንተ በኩል ያለውን ሀሳብ ለማስተናገድ እኛ ዝግጁ ስለሆንን እንደውልልሃለን። አንተም ልትደውልልን ትችላለህ። ይኸው አድራሻችን፣ እኛም እንደውላለን። እንደው ምን ማለት ትፈልጊያለሽ? በነገራችን ላይ በዚህ አጋጣሚ ልነግርሽ የምፈልገው ነገር ከ therapy በኋላ፣ ከምክክር አገልግሎቱ በኋላ በእርግጠኝነት እኔ የሚሰማኝ እንደዛ ነውና ብዙ ታሪኮችን ያንቺን አይነት ባለ ታሪኮች ስላስተናገድኩ ማለት ነው። በፊት ለፊት እንደዚህ ቁጭ ብለን እኔ አንቺ ባለቤትሽ ሆነን እዚህ ጋር ቁጭ ብለን በፊት ለፊት ይህን ታሪክ በአስተማሪነት በድጋሚ እንደምናወራው ተስፋ አደርጋለሁኝ ከምክክር አገልግሎቱ በኋላ። አሁን ምን ማለት ትፈልጊያለሽ ባለቤትሽን? እስቲ አሁን የውስጥሽን አንቺ ውስጥ ያለውን ነገር ንገሪው።
አሁንም እኮ ውስጤ ከሱ ጋር ነው ያለሁት። ከሱ አልተለያየንም። አንድ ቤት ነው የምንኖረው፣ አንድ አልጋ ላይ ነው የምንተኘው። በጣም ነው የምወደው። አሁንም በጣም ነው የምወደው። ማንነቴ ነው እሱ። ምንም እኔ ለሱ ክፉ አላስብም መቼም። ግን ለምን በደለኝ? ምን አጠፋው? ምን በድዬው? እግዚአብሔር ነው ልጅ የሚሰጠው። ምንም በደልኩ? በቃ ምን አጠፋው? ምን በድዬው ነው እንዲህ የሚጎዳኝ? ለምን ጎዳኝ? ለምን ልቤ ሰበረው? ለምን ማንነቴን አጠፋ? እኔ ምንም አላረኩም፣ ከሱ ጋር ተሰቃየሁ እንጂ። ይህንን ነው የምነግረው። በቃ ይቅርታ አደርግለታለሁ እግዚአብሔር ከረዳኝ። ይቅርታ ትልቅነት ነው፣ ግን እግዚአብሔር ይርዳኝ። እያረኩለት ነው፣ ግን አልቻልኩም።
ግድ የለም እግዚአብሔር ይረዳሻል።
እግዚአብሔር ይርዳኝ። በቃ እሱን ነው የምለው።
አታስቢ፣ እግዚአብሔር ይረዳሻል። ነገሮች ይስተካከላሉ ብዬ አስባለሁ።
እሱ ነው እየጎዳሁት።
ይሄም ቤት እንዳይፈርስ እንግዲህ እኛም የተቻለንን ነገር እናደርጋለን። ደግሞ የማይፈርስም በእርግጠኝነት ይሄ ቤት ነገሮችን እናስተካክላለን ብዬ አስባለሁ። ከፈጣሪ ጋር እግዚአብሔር ይረዳናል ብዬ አስባለሁ። ስለነገርሽን ታሪክ፣ ስላካፈልሽን ታሪክ ግን እኔ በድጋሚ ከልብ አድርጌ አመሰግንሻለሁ። አይዞሽ፣ ሁሌም ከጎንሽ ነን እኛ። በየትኛውም ጊዜ በፈለግሽን ሰዓት በሙሉ አለን፣ እኛ ከጎናችሁ ነን፣ እናገለግላችኋለን። ነገሮችን እናስተካክላለን ብዬ አስባለሁ። በጣም አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እግዚአብሔር ይስጥልኝ።
እንግዲህ የተከበራችሁ ተመልካቾቻችን ያው ከዛሬ ባለ ታሪካችን ጋር ያደረግነው ቆይታ ይሄን ነበር። ይሄ ቀላል ታሪክ አይደለም። በነገራችን ላይ የብዙ ቤት ታሪክ ነው። በጣም ብዙ ቤቶች ልጅ በትዳር ውስጥ ባለመምጣቱ ምክንያት ፈርሰዋል። የፈረሱበት ምክንያት ብዙ ሊሆን ይችላል። ዋነኛው ግን በተለይ ያው የቤተሰብ ጫና፣ አንተ ማትወልድ ሴት አግብተህ፣ አንቺ የማይወልድ ወንድ አግብተሽ እንደዚህ እየተባሉ ብዙ ብዙ ሰዎች እየተዋደዱ ተለያይተዋል። ጥቂት የማይባሉ ደግሞ ሰዎች በጥንካሬ አብረው ዘልቀዋል። አሁንም አብረው አሉ። አሁንም አብረው እየኖሩ ነው። በተስፋ ከእግዚአብሔር ልጅ እየጠበቁ ያሉ ሰዎች አሉ። ብዙ ዓመት ታግሰው ልጆችን ያገኙ ሰዎች አሉ። ስለዚህ በቃ ፍቅር ነው አይደል ከምንም ነገር በላይ የሚበልጠው። ስለዚህ ፍቅር በፍቅር መኖር ነው ትልቁ ነገር፣ መተሳሰብ ነው። በቃ ልጅ የእግዚአብሔር ስጦታ ነው ብለን ካመንን እግዚአብሔር እስኪሰጠን ድረስ መጠበቅ ትልቅ መፍትሄ ነው ብዬ አስባለሁኝ። ከዛ አንጻር ቅድም ባለታሪካችንም እንግዲህ እንደሄዱበት አይነት መንገድ የሚሄዱ ሌሎች በርካታ ሰዎችም ስላሉ በጣም ጥንቃቄ ማድረግ አለብን ብዬ አስባለሁኝ። በዛሬ ባለታሪካችን ጋር የነበረኝ ቆይታ ይህንን ይመስላል። በሌላ ጊዜ በሌላ ባለታሪክ እስከምንገናኝ በዚሁ እሰናበታችኋለሁ። እኔ አለምሰገድ ታደሰ ነኝ። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ታሪክ ካላችሁ ይኸው ልትደውሉልን ትችላላችሁ። ቀጠሮ ይዛችሁ መገናኘት እንችላለን። መልካም ጊዜ።